ቶሎ እንትን ያልኩ እንዳይመስላችሁ ማለት ነው። ስለዚህ ቀስ ብላችሁ ነው። ከዛ በኋላ vitamin E ጨመርኩኝ። እዚች ጋ castor oil አለኝ። በመጨረሻ castor oil ጨመርኩበት። ከዛ በኋላ almond oil አለኝ እና እሱን ጨመርኩኝ ማለት ነው። እነዚህ ነገሮች ለብቻ ከምንጠቀማቸው እንደዚህ አደባልቀን በምንጠቀም ሰዓት በጣም ለውጥ ይሰጡናል። እንደገናም ደግሞ ገብታችሁ ራሱ ቤተሰብ እንዴት ናችሁ? ሰላም ናችሁ ወይ? እኔ ደህና ነኝ፣ እግዚአብሔር ይመስገን፣ ሁሉ ሰላም ነው። ዛሬ በአዲስ ነገር መጥቻለሁ። ዛሬ አዲስ ቅባት ይዤላችሁ መጥቻለሁኝ። ይህንን ቅባት አሰራር እንግዲህ ይህንን ለየት ያለ ቅባት ማለት ነው። የፓፓያና የካሮት ቅባት ነው። መጀመሪያ ወደ አሰራሩ ሄደን አሳይቻችሁ ደግሞ እመለሳለሁ። ወደ አሰራራችን ስንሄድ አንድ ፓፓያ አለኝ። እንግዲህ ፓፓያዬን ቆረጥኩኝ፣ ሁለት ለሁለት አርጌ ቆረጥኩት። በነገራችን ላይ የተጠቀምኩት ግማሽ ማለት የግማሽ ሩብ ፓፓያ ነው የተጠቀምኩት ማለት ነው። እና ያው እንዳያችሁት የግማሹ የአንዱ ግማሽ ሩብ ማለት ነው። ያው ትንሽ ይበቃናል ማለት ነው። ብዛት ሰው ያለባችሁ በብዛት መስራት ትችላላችሁ። ግን አንድ ብቻ ደግሞ ከሆናችሁ የተወሰነ ብቻ መስራት ትችላላችሁ ማለት ነው። ያው ካሮቱንም አቅርብ ያለው መጀመሪያ ፓፓያዬን እንደዚህ ቆራረጥኩ እየቆራረጥኩ እየበላው ነበርና በነገራችን ላይ እኔ ፓፓያ አልወድም ነበር። እግዚአብሔር ለመጀመሪያ ጊዜ ይሄ ፓፓያ ስበላ እና አገር ቤት ሁኜ እርግጥ እኛ ጓሮ አለ እበላ ነበረ። የሆነ አንዱ ፓፓያ በጣም ይጣፍጥ ነበር እና እበላ ነበር። ከዛ በኋላ ግን በገበያ የተገዛ በልቼም አላቅም ማለት ነው። እና ካሮቴን እንደዚህ ፈቀፈቅኩኝ። ምክንያቱም ልፈጨው ስለሆነ እንደዚህ ብፈቀፍቀው ቶሎ የመፈጨት እንትን አለው፣ ቶሎ ይፈጭልኛል ብዬ ነው። ቪዲዮዬን አፈጣጠኘዋለሁ። ቀስ ብላችሁ ማለት ያው ቪዲዮ ሲበዛ እንትን ይላልና እንዳይበዛ ብዬ ነው ያፈጣጠንኩት። ከዛ በኋላ መፍጫዬን አመጣውኝ። ሁለቱም በደንብ ፈጨዋቸው ማለት ነው። በዚህ አጋጣሚ ልሰራ ያሰብኩት ክሬም ነበር፣ ግን በቃ ለምን ቅባቱ ሰርቼ ክሬም በኋላ ሰራለሁ ብዬ ነው። ከዛ በኋላ እንደዚህ በደንብ መፈጨት አለበት። በደንብ ፈጭታችሁ ከዛ በመጥበሻ ላይ መጨመር ነው ማለት ነው። አያችሁትን ፍጭት ነው ያደረገው ማለት ነው። ልክ እንደ ጁስ ነው የፈጨው። ከርሜል ሆናለች እዚህ ጋር። ከዛ መጥበሻዬን አመጣውኝና ያው ትንሽ ያልተፈጨ ወደቀ። ከዛ በመጥበሻዬን ጨመርኩኝ። በዚህ አጋጣሚ ማለት በፈለጋችሁት በመጥበሻም ሳትጨምሩ በሰሃን ራሱ አድርጋችሁ ፍል ውሃ ከታች አድርጋችሁ ማድረግ ትችላላችሁ ማለት ነው። እኔ ግን ቶሎ ከልጄም ጋር ስለነበርኩኝ ያው ቶሎ እንዲደርስልኝ ብዬ ነው። ከዛ olive oil ጨመርኩኝ። Olive oil ብቻ አይደለም የጨመርኩት፣ ያኛው ስቀርጽ እንትን ሳቀናብር ወይም ደግሞ ስጨምር እንትን አላልኩትም፣ አልቀረጽኩትም። የእንትን ዘይት ጨምሬያለሁ፣ የኑግ ዘይት ጨምሬበታለሁ ማለት ነው። ኑግ ታውቃላችሁ አይደል? ኑግ ነው የምንለው እኛ ማለት ነው። እና የኑግ ወይም የሱፍ እና እሱ ጨምሬበታለሁ ትንሽ። ከዛ በኋላ ግን ቀንሼ ነበር። እንደዚህ ስታዩት እኔ አፈጣጥኜው ነው ቪዲዮውን እንዳይረዝምብኝ ማለት ነው። ብዙ ሰዓት ይወስዳል። ምክንያቱም ውሃውን ምጥጥ ማድረግ አለበት፣ የራሱን ውሃ ማለት ነው። እና እንደዚህ የራሱ ይሰጣቸዋል። ከዛ በኋላ በማጥለያ ጨመርኩኝ። ያው ካሜራ የሚይዝልኝ ሰው ስላልነበር በዛም ላይ ትንሽ ተጣድፌ ነበር የሰራሁት፣ በዛ ነው። ከዛ በማጥለያ እንደዚህ ማጥለል ነው ያለባችሁ። ግን እንደነገርኳችሁ ቶሎ ጨምራችሁ ቶሎ ተንፈቅፍቆ ማውጣት ሳይሆን በትንሽ እሳት ነው ያደረግኩት። ከዛ በኋላ ቀስ እያለ የራሱን ውሃ ጨርሶ ዘይቱን ራሱ አቅርሮ ይሰጠኛል ማለት ነው። እና ቪዲዮውን ስታዩ ቶሎ ቶሎ እንትን ያልኩ እንዳይመስላችሁ ማለት ነው። ስለዚህ ቀስ ብላችሁ ነው። ከዛ በኋላ vitamin E ጨመርኩኝ። እዚች ጋ castor oil አለኝ። በመጨረሻ Castor oil ጨመርኩበት። ከዛ በኋላ almond oil አለኝ እና እሱን ጨመርኩኝ ማለት ነው። እነዚህ ነገሮች ለብቻ ከምንጠቀማቸው እንደዚህ አደባልቀን በምንጠቀም ሰዓት በጣም ለውጥ ይሰጡናል። እንደገናም ደግሞ ገብታችሁ ራሱ search ማድረግ ትችላላችሁ። አንዳንዴ የምንጠቀማቸው ነገሮች ሰው ስለተጠቀመው ብቻ ሳይሆን እኛም ያን ሰው እንዴት ተጠቀመው ወይም ደግሞ የሚሰጠው ጥቅም ደግሞ እኛም search አድርገን ማዳመጥ አለብን። በጣም የሀገራችን ዶክተሮች ኢትዮጵያኖች በጣም አሉ፣ ይሰጣሉ ማለት እያንዳንዱ ትምህርት አላቸውና እኛ ያው አንዳንዴ ስለማናዳምጥ ነው እንጂ ማለት ነው። ከዛ በኋላ እንደዚህ ሁለት ትናንሽ ሽጉጦች አሉኝና በእነሱ ጨመርኩኝ። ያው መክተቻ አልነበረኝም፣ ጨምሬ መጣለሁ። ጨምሬ መጣሁኝና ናሞታለሁ እንዲህ ምክንያቱም እንትን የለኝም አልገዛውም ማለት ነው። እገዛለሁኝ ገበያ ስለማንወጣ ነው። ከዛ በኋላ አያችሁት ምን የመሰለ ቅባት ሰጠኝ ማለት ነው። በቃ እነዚህ በቃ ለአንድ እንግዲህ አሰራሩን አይታችኋል። አሰራሩን ካያችሁ በኋላ ደግሞ እኛም አጠቃቀሙን እየተወሰነ ተጠቅመን እናሳያችሁ። በዚህ አጋጣሚ ማታ ተጠቅሜለት ነበር። ነገር ግን ማታ ተጠቅሜ እንትን አድርጌ ነው የተኛሁት፣ ፌስታል አደረግኩበት ማለት ነው። ለምን ቅባቱ እየወጣ ስለሆነ ፌስታል አድርጌበት ተኛው ማለት ነው። ከዛ በኋላ ያው ለሁለት ይየው ነበር። የምንቀባውን ነገር ጥቅሙን ማወቅ አለብን ማለት ነው። ጥቅሙን ካላወቅን ደግሞ ያው ሰው ብቻ ስለተጠቀመ ከተጠቀምነው በጣም ከባድ ነው ማለት ነው። ስለዚህ ካሮት የራሱ የሆነ ጥቅም አለው እና ፓፓያ ደግሞ ስለ ፓፓያ በጣም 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 health education ዶክተር በጣም ያብራራል እና ፓፓያ ብትጠጡ፣ ፓፓያ ብትጠቀሙ፣ ፓፓያ ለቆዳ፣ ለቁስል እና አንዳንድ ቁስሎች ካሉባችሁ የማድረቅ ባህሪ አለው ይላል ማለት ነው። እንዳውም antioxidant አለው፣ ቫይታሚን C አለው። ስለዚህ እነዚህ ነገሮች ስንጠቀም ያው ለእኛ ለራሳችን የተለየ የራሱ የሆነ ጥቅም ይሰጠናል ማለት ነው። እንደዚህ ስላችሁ ያው ማለት እንደነገርኳችሁ የምንጠቀማቸው ነገሮች ምንነታቸውን ማወቅ አለብን። ወይም ደግሞ ብዙ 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 ሌሎች ሀገሮች በሌላ ሀገር የሚጠቀሙት እኛ ግን ዞር ብለን ራሱ ያላየነው ያልተጠቀምናቸው ብዙ ነገሮች አሉ ማለት ነው። በዚህ አጋጣሚ ያው እናንተን ለማሳየት ተቀባው እንጂ እንደነገርኳችሁ ማታ ተቀብቼዋለሁ። እኔ ማታ ተቀብቼ ፌስታል አድርጌበት ነው የተኛሁት ማለት ነው። ነገር ግን ያው እናንተን ለማሳየት ያክል ነው ይህንን እየተቀባው ያለሁት ማለት ነው። ስለዚህ ፓፓያ ብዙ ጥቅሞች፣ ብዙ ዘርፈ ጥቅሞች አሉት። እኔ ፓፓያ አልወድም ነበር በዚህ አጋጣሚ እግዚአብሔርን እሱን ከሰማሁት በኋላ ግን በቃ እሱን ከሰማሁት በኋላ ከእንግዲህ ፓፓያ እንደምበላና እንደምጠቀም ነው ያረጋገጥኩት። ለምን ከዚህ በፊት ያው ነገሩ ቪዲዮ እየሰራው ተናግሬያለሁና ፓፓያ ብዙም የፓፓያ ፍቅር የለብኝም። በነገራችን ላይ እንዳውም የተገዛ ፓፓያ ሲሆን አልበላም ማለት ነው። ግን ጓሯችን ላይ ነበር ያው ስደት ሳንወጣ በፊትና ጓሯችን ላይ ግን በጣም የሚጣፍጠውን እኔ ራሴ ደብቄ በላ ነበርና የሚጣፍጡ ደግሞ በጣም ጥናንጥዬ የሆኑ ፓፓያዎች አሉ። ስለዚህ እነሱን አውርጄ እኔ ራሴ ደብቄ እበላ ነበር። ስለዚህ ፓፓያ የማትወዱ ሰዎች ፓፓያን ለመጠቀም በብዙ ዘርፍ በብዙ አይነት ለመጠቀም ሞክሩ። ብዙ ጥቅሞች አሉት። ብዙ ብዙ ማለት ነው። ብዙ የሚሰጡን ጥቅሞች ስላሉ የበሽታ የመከላከል አቅሙ በጣም የሰፋ ነው እና ደግሞ ሆዳችሁን ሲያማችሁ ብትጠጡ ራሱ ማለት ነው። እና ያው በተቻለ አቅም አንዳንዴ ያው ፍራፍሬ ነክ ነገሮች እኛ ጋር በጣም ውድ ናቸውም። በሌሎች ሀገሮች ግን ያው ውድም ቢሆኑ ብቻ በተመጣጣኝ አለ ብዬ አስባለሁኝ። እና ይኸውላችሁ ፀጉሬ አሁን በነገራችን ላይ ፀጉሬ ጠቁር እያለ ነው ማለት ነው። ያው ፊትም እንደ ቡኒ ነገር ይመጣል የተወሰነና እና ደግሞ ለብዛቱ ደግሞ ሂና ተጠቀሚ ያላችሁ ልጆች አላችሁ። ሂና እሞክራለሁ። ሂና እኔ ተጠቅሜም ተቀብቼም አላቅም። ፀጉሬ አንድም ቀን ማለት ነው ሂና የሚባል ተጠቅሜ አላቅም። ሌላ ደግሞ ፀጉራችሁ እንዲበዛላችሁ ታውቃላችሁ፣ ቢያንስ ቁጥርጥር ቁጥርጥር በስሱ ሰርታችሁ ከተሰራ በኋላ ማለት ነው የቁርንፉዱ ውሃ እየተጠቀማችሁ ቢያንስ በስቲ ለሳምንት ምንም አትፍቱት። ከዛ በኋላ ስትታጠቡት እራሱ ሳትፈቱ ታጠቡ። ይህንን ያየሁት በሌላ YouTube channel ነውና በጣም የሆነ እኔ እንጃ። እዚህ ሀገር አፍሪካኖች በዚህ አጋጣሚ ጸጉራቸው ሙልጥ ነው የሚያደርጉት ያድጋል ብለው ስለማያስቡ። የአፍሪካን ናቲ በእናትህ ልስራ፣ የአፍሪካኖች ጸጉር አያድግም ብለው ነው የሚያስቡት እነሱ ማለት ነው። ስለዚህ አንዳንዶቹ ደግሞ አፍሪካኖች በጣም የሚሰሩ አሉ፣ በጣም ማለት ነው፣ በጣም። እና ጸጉር ማያድግበት ምክንያት የለም። እንደዛ ቁጥጥር ሰርተውት እንትን ሲል በጣም የሆነ እድገቱ ራሱ ይታያል። በቃ በቪዲዮ በጣም ያሳያሉና እና ጸጉራችን ያድጋል፣ ግን ያለማቋረጥ ተስፋ ሳትቆርጡ ስሩ ማለት ነው። አሁንም ቢሆን አንዷ የሆነ comment ጽፋልኝ ምንድን ነው ለመሸቀያና ይሄ ብጉር ነው። በቲማቲም ሰርቼ ነበር። ይሄ ብጉር መሸቀያ ሆነ አላለችኝም እንዴ? እኔ ግን አንዳንድ ሰዎች ማለት ነው ምን ችግር አለ? አንድ ሰው በራሱ ሰርቶ በራሱ ጥሮ መሸቀያ ቢያደርገውስ ምን ችግር አለ? እሺ ይሁንና ማለት ነው ይሁን። ግን እርግጥ አዎ አሁን ፊቴን ጥርት አድርጎልኛል። አሁን ማንኛውም ነገር ከተጠቀምነው ለውጥ ይሰጠናልና ግን ለምንድን ነው ሀበሻ ክፋት የሚያስበው? ኧረ ተው ግን፣ ኧረ ተው እየተሳሰብን፣ ኧረ ተው፣ ኧረ ተው ወገን እየተሳሰብን። ለማንኛውም ፀጉሬ በቃ ይሄንን ይመስላል፣ ይበቃዋል። የዚህን ያክል ተጠቅሜለታለሁ። ይኸውላችሁ ከታች ዘቅጧልና ይሄ የዘቀጠው እኔ በደንብ በነገራችን ላይ ውሃውን እንዲወጣ በደንብ ውሃውን ራሱ ማድረቅ ትችላላችሁ። ፓፓያ ማንኛውም ነገር የራሱ የሆነ ውሃ አለው ማለት ነው። ያንን ውሃ እንዲመጣው ካደረጋችሁ እንደዚህ የማይወጣባችሁ፣ እንደገና ደግሞ በደንብ ካልጨመቃችሁት አይወጣባችሁ ማለት ነው። በመጨረሻ ያው ትልቅ ማበጠራ ነው ያለኝ። በትልቁ ማበጠራ አበጥሬው እንደገና ለሁለት ይዘዋለሁ። ለሁለትም ባልይዘው ዝም ብዬም ብለቀው ምናልባት ነገ ልታጠበው ስለምችል በቃ ምርጥ ፀጉር እንዲኖራችሁ ያደርጋል። አሁን የኔ ፀጉር ችግሩ ስስ ነው፣ ስስነቱ ነው እና ማብዛት ነው ማፍካት ነው ያለብኝ። ማብዛት በቃ እንዲበዛልኝ ማለት ነው። ይሄ ስስ የሆነ ፀጉር እንዲበዛልኝና በስቶልኝ በቃ ይሆናል አይደለ? በቃ አሪፍ ነው። ምንም አይልም። ያው በነገራችን ላይ ፀጉሬ ጠቅልል ይላል ማለት ነው። ደስ የሚለው ያው ደስ ይላል። የፀጉሬ ባህሪ ምናምን ወደዋለሁ። ለማንኛውም ቤተሰብ ወዳችኋለሁ። የኔ ምርጦች አላብዛባችሁ፣ ቪዲዮ አላብዛና bye bye። መልካምን ሁሉ እመኝላችኋለሁ። Bye። Subscribe like አድርጉን እሺ። አዎ ለሁለት ነው የምንሰራው። Bye።